Hi፣ ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ የማሳያችሁ Lil Nas X ተብሎ የሚጠራው ሙዚቀኛ በቅርቡ ያስተዋወቀው ይሄ ጫማ አለ፣ ተመልከቱ። ጫማው በውስጡ የሰው ደም አለበት። እንደገና በላዩ ላይ ደግሞ ከመጽሐፍ ቅዱስ ውስጥ በሉቃስ ወንጌል ላይ ያለው ቃል ተወስዶ በዚህ ጫማ ላይ ተሰርቷል። ያው ስለዚህ ጫማ ብዙ ቢባልም እኔ ግን አንድ ነገር ልናገር እፈልጋለሁ። በላዩ ላይ የተጻፈው ጥቅስ እና ያ ሰው ደም ለምንድን ነው target ተደርጎ በዚህ መጽሐፍ በዚህ ጫማ ላይ መጻፍ ያስፈለገው የሚለውን ጥቂት ላሳያችሁ እፈልጋለሁ። ያው በላዩ ላይ የኢሉሚናቲ ምልክቶች ተደርገውበታል። ሁሉ ነገር በግልጽ እንዲታይ ተደርጎ ነው የተሰራው። ነገር ግን በላዩ ላይ የተጻፈው ጥቅስ መጽሐፍ ቅዱስ ላይ ሄዳችሁ ስታነቡት ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁት ብሎ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ አብረውት በነበሩ ጊዜ በምድር ላይ ሳለ ጌታ ኢየሱስ የተናገረው ቃል ነው እና ያንን ቃል በላዩ ላይ ጽፎበታል። ያ ማለት የተጣለው እነሱ እንደሚሉት እንግዲህ በግፍ ነው የተጣለው ነው የሚሉት፣ አምላካችን ነው የሚሉትን ሉሲፈርን ሰይጣንን ነው። እና ይሄ ጫማ ደግሞ በአሁን ሰዓት በላዩ ላይ ሉቃስ ምዕራፍ 10 ቁጥር 18 ተጽፎበታል። ለእያንዳንዱ ሰው specific የሆነ ነው እና በላዩ በውስጡ ደግሞ የሰው ደም አለ እና በግልጽ አሁን እንግዲህ እየመጣና እየተገለጠ ያለ ነገር ነው። እና ይሄ አሁን የምታዩት 8 ቁጥር ለዚህኛው ሰው፣ ይሄኛውን ጫማ ለገዛው ሰው specific ቁጥር ነው። ከዚህ ጫማ ቀጥሎ ያለው የሚሸጠው ጫማ ደግሞ ቁጥር 9 ነው እና ለ666 ሰዎች ብቻ የተዘጋጀ ጫማ ነው ማለት ነው። ይሄ እዚህ ጫማ ውስጥ ያለው ደግሞ ደም ደግሞ የማህበራቱ አባላት በፈቃደኝነት የሚሰጡት ነው እና እንደ መስዋዕት አድርገው ነው የሚሰጡት። ስለዚህ መጽሐፍ ቅዱስ ሲናገር ደግሞ ምን ይላል? የሰው ሕይወቱ የሰው ነፍስ ያለችው በደም ውስጥ ነው ይላል እና ይሄ ደም በውስጡ ነፍስ እንዳለ ያው መጽሐፍ ቅዱስ የሚናገረው ነው እና እንደ መስዋዕት አድርገው ነው የሚሰጡት። እና ይሄን ልላችሁ ነው። በቀጣይ በደንብ እንዳብራራላችሁ የምትፈልጉትን ሀሳብ ደግሞ እናንተ ንገሩኝ። Thank you፣ አመሰግናለሁ። በሰፊው ደግሞ እናንተ ጥያቄዎች ብትጠይቁ።